ሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? Peace ናችሁ? እኔ ያለሁላችሁ አልሐምዱሊላህ። ዛሬ እንግዲህ ተከስቻለሁኝ። ለማንኛውም ዛሬ ልናገር የመጣሁትኝ እንግዲህ በጣም ብዙ ልጆች ስለ ሳሚ ተናግረዋል ማለት ነው። እንግዲህ እኔም የተሰማኝን ነገር ለመናገር ነው የመጣሁት ማለት ነው። በነገራችን ላይ አላየሁትም ነበረ እና ፋሲካ ቤት ስትናገር ሰማሁትና ከዛ እስቲ ሊየው ብዬ ገባሁኝ። ከዛ ሳየው ምንም ጥፋት አላገኘሁበትም እና ሌሎች ፋሲካ ቱቤ ብቻ ሳትሆን የተናገረችው፣ ይቅርታ ፋሲካ፣ በጣም ወድሻለሁ፣ አከብርሻለሁ፣ ፍርዶስ ማለት ነው። በጣም ወድሻለሁኝ፣ ጎበዝ ልጅ ነሽ። ግን ያው ስላንቺ የሆነ በ negative መንገዱ አትዩ ማለት ነው። አንቺ ብቻም ሳትሆኚ በጣም ብዙ ልጆችም ስለተናገሩ ማለት ነው ስለዛ ነገር እና እኔም የራሴ ያየሁት ነገርም ስላለ አይ እንደዚህ የሚያደርጉ ሰዎች የሉም፣ እንደውም ሚዲያ ላይ መወራት የለበትም ይሄ ነገር ምናምን ብለው የተናገሩ ልጆችንም አይቻለሁኝ። አዎ አሳምሮ መነገር አለበት እንጂ እንደዚህ አይነት ብልግና ነገር የሚሰሩ ሰዎችንማ መናገር አለበት። እንደዛውም ደግሞ ቪዲዮውን አሳየን፣ ቪዲዮውን አሳየን። ምን ያደርግልሻል የኔ ቆንጆ? ያ ቪዲዮ በጣም ክልክል ነው። ዩቱብ ላይ እንደዚህ አይነት ብልግና ነገር መለጠፍ ክልክል ነው ሲጀመር ማለት ነው። በጣም ክልክል ነው። እንደዛውም ደግሞ እንደው ዩቱብ እንደው ቢፈቅድ ራሱ እናትየዋ፣ ያቺ እናትየዋ የወለደችው እናቱ የ10 ዓመት ልጅን ቪዲዮ እንደዚህ አይነት ብልግና ነገር እያደረገች ያቺ ሴት እሺ ብላ የምትሰጠው ይመስላችኋል? ወይም ፋሲካ ይመስልሻል? በዚህ መንገድ ማሰብ አለብን ማለት ነው። አንደኛ ነገር ዩቱብ አይፈቅድም እንደዚህ አይነት ብልግና። እንደዛውም ደግሞ እናትየዋ እሺ ብላ አትሰጥም። ልጇን እንደዚህ አይነት ነውር ነገር እንዲታይ አትፈልግም። ለወደፊት ልጇን ስለሚጎዳውም ማለት ነው። ምን አይነት እናት ነችስ አሳልፋ ይሄንን ቪዲዮ ስራበት ብላ የምትሰጠው? በዚህ መንገድ ማሰብ አለብን ማለት ነው። ደግሞ ምንም አይጠቅምም ይሄ መረጃ ምናምን ነገር ተብሎ ቢመጣ ምንም ነገር የሚጠቅም ነገር አይደለም ማለት ነው። ግን መናገር ያለበትን ነገርም እንደዚህ አይነት ሴቶችም ስላሉ አረብ ሀገር ያሉ ሴቶች እንዳሉ አላለም። በጣም ጎበዝ ልጆች አላችሁ። በራሳችሁ ከተማመናችሁ አይ እኔ ቺ ከነዚህ አይነት ሰዎች ውስጥ አይደለሁም ካላችሁ ዝም ነው። ብዙ ልጆች የሚመለከታቸው ልጆች ስላሉ ደግሞ እነሱ ከድርጊታቸው ላይ ይቆጠቡበታል ማለት ነው። ያደረጉ ሰዎች ካሉ መልሰው እንዳያደርጉ ያደርጋቸዋል፣ እንዲጠነቀቁ ያደርጋቸዋል። እና ከዚህ አቅጣጫም ማየት ጥሩ ነው። እንደዛውም ደግሞ እኔ ንጹህ ሆንኩኝ በጣም ሁሌም የምታጠብ ከሆነ ሌሎች ደግሞ አሉ የማይታጠቡ ሊኖሩ ይችላሉ። ገባችሁ? በዚህ መንገድ ነው ማየት ያለብህ። አይ እኔ ከዚህ ውስጥ የለሁም በቃ ሌሎች አሉ ማለት ነው። ለምን ሳሚ በጣም ለብዙ ሴቶች እየደረሰ ነው ያለው። ሁሌም ጥሩ ጥሩ ነገሮች ብቻ እንዲወሩ አትፈልጉ። ጉለቱንም መናገር አለበት። እንደዛ ካልሆነማ እኮ ታዲያ ምኑን እየሰራ ነው ታዲያ ለስደተኞች ወይም ደግሞ እየረዳ አይደለም ማለት ነው። ሁሌም ችግረኞችን ብቻ የሚያመጣ ከሆነ፣ ሁሌም ማዳም አውጥታ ጣለችኝ የሚሉት ሰዎችን የሚያመጣ ከሆነ፣ ግን መንስኤውንም የሚናገር ከሆነ ጥሩ ነው ብዬ አስባለሁ። የእውነት ዛሬ serious ሆኜ ነው የምናገረው ማለት ነው። ምንም አልስቅም። እና እኔ ልንገራችሁ የሆነ ታሪክ ኢትዮጵያ ውስጥ እየተደረገ፣ እኔ ኢትዮጵያ እያለሁ ማለት ነው። ኢትዮጵያ እያለሁ ሰበታ ማለት ነው። እና እዛ ክለብ ውስጥ ሆነን የሆነ ቪላ ቤት ተከራይተን ነው የምንኖረው ማለት ነው። እንትኑ ከተማው ተከራይቶልን ነው እንጂ ራሳችን አይደለም የተከራየ ነው። እና ስለዚህ እዛ ቤት ውስጥ እየኖርን የሆነ ትልቅ ቪላ ነው። በጣም ብዙ ክፍሎች አሉት። አንድ፣ ሁለት፣ ሶስት፣ አራት ሳሎን አለ። አራት ክፍል አለ። ሳሎን ውስጥ ደግሞ በጣም ብዙ ነበር ነው የምንኖረው። ወደ 20 ምናምን 27 ምናምን ነገር ልጆች ነን እዛ ውስጥ ስንኖር የነበረው ማለት ነው። በቃ ትርምስ ነበር። እና ያ እቤቱን ያከራየችው ሴትዮ ደግሞ እህትማማቾች ናቸው። አንደኛዋ እህቷ ለብቻ እቤት አላት እዛው ግቢ ውስጥ ሆኖ ማለት ነው። አንደኛዋ ደግሞ ልጆች አሏት፣ ሁለት ልጆች አሏት። አንደኛው የ almost 5 ዓመት ሊሆነው ነው የዛኔ። አንደኛው ደግሞ በጣም ጥኒጥ ነው፣ 3 ዓመት ምናምን ቢሆነው ነው ማለት ነው። ሴትዮዋ ሱቅ አላት። Okay። እና ሱቅ ውስጥ ነው የምትውለው ማለት ነው።
ምግብ የምትሰራላቸው ልጆቹን የምትንከባከብ ደግሞ አንድ ሰራተኛ አለች፣ ኢትዮጵያዊ ሰራተኛ። መቼም ከሌላ ሀገር ኬት ይመጣል? ኢትዮጵያዊ ሰራተኛ ነች። እና ስለዚህ ልጆቹን ትንከባከባለች፣ የሚፈልጉትን ነገር ታደርግላቸዋለች፣ ሁሉን ነገር። እና ያኛው ትንሽ ተለቅ ያለው ልጅ በጣም በቃ ሲያምር ቆንጅዬ ልጅ ነው። እንደዛውም በቃ act የሚያደርገው ምን የሚያደርግ ቴዲ አፍሮ ድሮ ልጅ እያለ እንደሱ እንደዛ ነው ማለት ነው እንግዲህ። እና ቆንጅዬ ልጅ ነው። ያው ቆንጅዬ ልጅን ስታዩት መቼም እንደዚህ አይነት ብልግና ነገር እንዴት ሰው ይመኛል? ያቺ ሰራተኛዋ ግን ልጁን ስታባልገው ነበረ። ገባችሁ? የ10 ዓመት ልጅ ነው ያለው ሳሚ። ይሄ ልጁ ገና 4 ዓመቱ ነው፣ 5 ዓመት ወደ 5 ዓመት እየሄደ ነው። እንደዚህ አይነት ነገር አይነገር የምትሉ ልጆች ካላችሁ እራሳችሁን ፈትሹ። ለምንድን ነው እንዳይነገር የፈለግኩት ብላችሁ እራሳችሁን ፈትሹ። ግን ብዙ ልጆች ይማሩበታል። እና ስለዚህ ይሄ ልጅ ማለት ነው፣ ይሄ ልጅ ያቺ ሴትየዋ ሱቅ ውስጥ ነው እንግዲህ፣ በጣም አትወጣም። እዛው ነው ምግብ የምትሰራው ምን የምትለውም ሰራተኛዋ ሰው ልጅ ሰራተኛዋ ናት ይዛላት የምትሄደው ሱቅ ውስጥ። ሱቁም እዛው ግቢ ውስጥ ነው። ግን በጣም busy ስለሆነች አትመጣም ወደ ቤት። አንድ ቀን ስትመጣ ልጁን ይዛ እላው ላይ ተኝታ አገኘችው፣ አገኘቻት እየነካካች ማለት ነው። እንደዚህ አይነት ባለጌ እኔ አሁን ማለት ነው ያ ነገር ጭንቅላቴ ውስጥ ስላለ ልጄን I don't know አምኜ ለሰው የምሰጥ አይመስለኝም። እንዴት አድርጌ ነው አምኜ የምሰጠው? እንደዚህ የሚያደርጉ ሰዎች ስላሉ እነዚህ ሰዎች ቢጋለጡ፣ እነዚህ ሰዎች ደግሞ እንዲጠነቀቁ፣ እንደነዚህ አይነት ሰዎች አርፈው እንዲቀመጡ ማድረግ ክፋት አለው ብዬ አላስብም። መቼም ከመሬት አንስቶ ሚዲያ ተመቸኝ ብሎ ብቻ አይደለም እንደዚህ አይነት ነገር ነው የሚናገረው። በደንቡ አይቶ እንግዲህ ለስደተኞች ስለሚሰራ ይሄው ይሄ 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 ነገር አለ እኛም ጋር ብለው ያሳያሉ አይደለም። ሁሌም ለስደተኞች ብቻ እንዲጮህ አትበሉ። ጥፋቱንም ስደተኞችንም የሚያደርጉትንም ነገርን አውጥቶ መናገሩን ደግፉት እንጂስ እንትን አትቃወሙ ማለት ነው። ሁሌም positive ነገር ብቻ፣ ሁሌም እናንተ እንዲተጎዳን እንደዚህ ሆንን ምናምን እያለ ሁሌም ሮሮ ብቻ እንዲናገር አትፈልጉ። እውነት እውነቷን ነገርም እንዲናገር ፍቀዱ ማለት ነው። እንደዛውም ደግሞ እኔ የማልሸት ከሆነ፣ የምታጠብ ንጽህናዬን የምጠብቅ ከሆነ፣ ጥርሴን የምፍቅ ከሆነ፣ ምን የምል ከሆነ ሊያበሳጨኝ አይገባም። እንደዛውም ደግሞ ህፃን ልጅ የ10 ዓመት ልጅን እንደዚህ እንደዚህ ስታደርግ አይተናና አሳየን የማይሆን ነገር ነው ስላችሁ፣ አንዳንድ ጊዜ የሚመስል ነገርንም ብንጠይቅም ጥሩ ነው ብዬ አስባለሁ። እንግዲህ በግልጽነት ስናገር ማለት ነው። እኔ ማንንም ለመናገር ፈልጌ አይደለም፣ በማንም ላይ ቪዲዮ ለመስራት ፈልጌ አይደለም። ግን እኔ የተሰማኝን ነገርን ነው የምናገረው ማለት ነው። ብዙ ልጆች ናቸው እንዴት እንደዚህ ብሎ ይናገራል? እንዴት እንደዚህ አይነት ነገር ይናገራል? እንዴት የሀረብ ሀገር ልጆችን እንዳላችሁ አላለም። በጣም ጎበዝ ልጆች እንዳላችሁ ሁላችንም እናውቃለን። በጣም አንበሳ ልጆች እንዳላችሁ፣ እራሳችሁን አክብራችሁ፣ ቤተሰቦቻችሁን አስከብራችሁ፣ የምትሰሩባቸውንም ሰዎችንም አክብራችሁ፣ ተከባብራችሁ የምትኖሩ፣ ስራችሁን አክብራችሁ የምትኖሩ በጣም ብዙ ብዙ እንዳላችሁ ያለምንም ጥርጥር ነው የምናገረው። ግን እንደዚህ አይነት ደግሞ በጣም ጥቂት ሰዎች ደግሞ አሉ ማለት ነው። ስማችንን አታጥፋ የሀረብ ሀገር ሴቶችን ሳይሆን አሀ ይሄም አለ እንዴ ብሎ ማሰብ ነው እንጂ አረ ለምን እንዲህ ብለህ ተናገርክ ስለ ሀረብ ሀገር ሴቶች። እኔ አሁን እዚህ ሀገር በጣም ብዙ ባለጌ ልጆች ሰዎች አሉ፣ እንደዚህ ናቸው እንደዚህ ናቸው ተብሎ ቢነገር እኔ እስካልሆንኩ ድረስ ምንም ነገር ሊሰማኝ አይችልም ማለት ነው። ግን አሀ ለካ ይሄም አለ እንዴ ብዬ አስባለሁኝ እና እታዘባለሁኝ እንጂስ ይሄ ነገር አያናደኝም ማለት ነው። እንዳሉ ስዊድን የሚኖሩ ኢትዮጵያውያኖች እንዳሉ ባለጌዎች ናቸው፣ እንደዚህ ናቸው፣ እንደዛ ናቸው፣ እንደዚህ የፈለጉትን ነገር ቢወራ ምንም ነገር አይመስለኝም ማለት ነው። ለምን? በራሴ ስለምተማመን፣ እኔ ከነዛ ደረጃዎች ስለማልመደብ። ግን እንደዚህ የሚያደርጉ ሰዎች ካሉ ደግሞ ራሳቸውን ወደ ራሳቸው እንዲመለሱ ደግሞ መነገሩ ክፋት አለው ብዬ አላስብም፣ እንደኔ ማለት ነው።
እና እንግዲህ ይሄንን ነው የምላችሁ ቆንጆች። ዛሬ የእውነት ስላችሁ የሆነ የሆነ ነገር በቃ ስለታዘብኩኝ ነው ማለት ነው የተናገርኩትኝ ይሄንን እንጂ ማንንም እኔ ሳሚን ለመደገፍም አይደለም፣ ሌሎችንም እንትን ለማለት ፈልጌ አይደለም። ግን እዚህ ጋር ሰፋ አድርገን በዚህም በዚህም ማሰብ አለብን። ለምን ተናገረ የሚለውን ሁሌም ለስደተኞች እንደዚህ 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 እያለ ብቻ እነዛን አሰሪዎቹን ወይም ደግሞ ሌሎች ሌሎች ሰዎችን እየተናገረ እንትን እንዲል ብቻ አንፈልግ። አንዳንድ ጊዜ እውነቱም ሲነገርም መቀበል አለብን ማለት ነው። እንደዛውም ደግሞ መማር አለብን። አሀ እንደዚህ አይነቱም አለ እንዴ፣ እንደዚህ አይነት ሰዎችም አሉ እንዴ ብለን ማሰብ አለብን እንጂ ይሄን ያህል እንደዚህ ሊከፋንና ሊያናደን አይገባም ብዬ እላችኋለሁ። ለማንኛውም እንግዲህ ይሄንን ነው የምለው። የእውነት እኔ አረብ ሀገር ውስጥ የምትሰሩ ሴቶችን እንዳላችሁ በጣም አንበሶች ናችሁ። ቤተሰቦቻችሁን የምታግዙ የእውነት የእውነት እዚህ ሌላ Europe የሚኖሩ ወይም አሜሪካ ምናምን የሚኖሩ ሰዎች ቤተሰቦቻቸውን አያግዙም፣ ለራሳቸው ነው የሚኖሩት። ግን አረብ ሀገር የምትኖሩ ልጆች እንዳላችሁ ቤተሰቦቻችሁን ታግዛላችሁ፣ እንደዛውም ደግሞ የተቸገረን ሰዎችንም ታግዛላችሁ እና ጎበዝ ልጆች ናችሁ፣ በርቱ። ግን እንደዚህ አይነት ነገርም ደግሞ ሲነገርም ደግሞ wow እንዴት እንደዚህ ይላል፣ የአረብ ሀገር ሴቶችን እንዴት እንደዚህ ይናገራሉ፣ እንዴት እንደዚህ ይናገራሉ ብለን እንትን ማለት የለብንም ማለት ነው። ብዙ ባለጌ ልጆች ስላሉ ያ ይሄንን ነው የምላችሁ። ለማንኛውም ያ ማንንም አልተናገርኩም፣ የማንንም ሀሳብም ለማጣጣል ፈልጌ አይደለም። ግን እኔም የተሰማኝን ነገር ነው የተናገርኩት ማለት ነው። እና ሳሚ በርታ፣ ጎብዝ፣ ይሄንን እውነቱን ነገር አቅርብልን። ይሄ ልክ ሽፍንፍን ሽፍን ሸፍነው ደባብቀው እንደሚሉ ሳይሆን እውነቱን ነገር እዚህ እኛ ልጆች ጋርም ችግር ያለውን ነገር እንደዛ ካልተነገረ በስተቀር ልንማር አንችልም፣ ወይም ደግሞ ሊማሩ አይችሉም። እና እዛም ችግር ያለውን ነገር ልክ እንደዚሁ ተናገር። ለምን አንተ እየሰራህ ያለህበትን ዓላማህን አንተ ነህ የምታውቀው። እርግጠኛ ምንም የሚከፈልህ ደሞዝ የለህም። ይህንን ነገር ስታደርግ ከልብህ ነው፣ ከፈጣሪ ያገኛለሁ ብለህ ነው ይህንን ነገር የምትሰራው። እና ስለዚህ በርታ። ለማንኛውም እውነቱን እውነቱንና እውነቱን ብቻ ተናገር ማለት ነው። አይ ይሄ የሀገሬ ልጆች ስለሆኑ የእነሱን ስህተትን መናገር የለብኝም ብለህ እንትን ማለት የለብህም። እንደዛውም ደግሞ አይ የሀረቦቹን ብቻ ነው ማጋለጥ ያለብኝ ብለህም እንትን ማለት ለሁለቱም እኩል ሆነህ ይሄንን እንግዲህ በሚዲያ ላይ አቅርብልን እውነቱንና እውነቱን ማለት ነው። ብዙ ልጆች የሚማሩበት ስላሉ ማለት ነው። ለማንኛውም እንግዲህ ይሄንን ነው የምላችሁ። ያ እወዳችኋለሁ ሁላችሁንም፣ ወላሂ በጣም አከብራችኋለሁ። እኔ አረብ ሀገር ያላችሁ ልጆችን ሁላችሁንም። አሰላሙ አለይኩም ወረህመቱላሂ ወበረካቱ። በ negative መንገድ አትውሰዱት፣ በ positive መንገድ ውሰዱት።